ዓለማችን በርካታ አስደናቂ የቴክኖሎጂ ውጤቶችን በመጠቀም እጅግ የተራቀቁ ህንፃዎችን ስትገነባ ተመልክተን ይሆናል። የዛሬው ግን ከሁሉም የተለየና ጆሮን ጭው የሚያደርግ፣ ዓይንን የማያስከድን፣ ጭንቅላትን በሐሳብ የሚጠልፍ እውነታን ይዞ ይኸውላችሁ የኮንስትራክሽኑን ዓለም እየወዘወዘው ነው። ህንፃዎች ሲገነቡ ግንባታቸው ከስር ከመሰረታቸው መጀመሩን መቼም የግንባታው ዓለም የቱን የሚያክል አደግኩ ቢል የሚከተለው የአሰራር ሂደት መሆኑ ለጆሮ አዲስ አይደለም። ይልቁንም አዲስ የሆነው ዜና ህንፃ ከስር ወደ ላይ ሳይሆን ከላይ ሊንጠለጠል ነው መባሉ ነው አዲስ የሆነው ዜና። ለዚያውም ባለ አንድ አይደለም፣ ባለ ሁለትና ባለ ሶስት ፎቅ ሰማይ ጠቀስ ግዙፍ ህንፃ ሊንጠለጠል ነው ተብሏል። ይህ ከሰሞኑ ይንጠለጠላል የተባለውና ከላይ ወደ ታች የሚንዠረገገው ህንፃ ለመሆኑ ምንድን ነው? ሳይንሱስ ይህንን ግንባታ እንዴት ይመለከተዋል? የሰው ልጆችስ በእውኑ በዚህ ተንጠልጣይ ህንፃ ውስጥ ገብተው ይኖራሉ፣ ይሰራሉን? ይህ የዛሬው ህንፃዎች ስማቸው ሰማይ ጠቀስ ነበረ። ይህ ግን ህዋ ጠቀስ ተብሎለታል። አናሌማ ታወር ሲባል የተሰየመው ይህ የዓለማችን የመጀመሪያው ተንጠልጣይ ሰማይ ጠቀስ ከሚባለው አልፎ ህዋ ጠቀስ የተባለው ህንፃ ዓለምን እያነጋገረ ይገኛል። የሰው ልጅ ሰማይ ጠቀስ ሲል ህንፃዎችን የሚጠራው በተለይም ደግሞ በቁመት የላቁትንና ከፍተኛ የሆኑትን ህንፃ ለመጥቀስ ሲባል ነው። እነዚህም ሰማይ ገደባቸው እንደሆነ የታወቀ ነው። አሁን ግን እያሉ ነው ያሉት ህዋ ጠቀስ ህንፃ ነው። ህንፃው ከትክክለኛ አስትሮይድ ጋር እጅግ ወፍራም በሆነ ኬብል ገመድ ተያይዞ የሚንጠለጠል እንደሆነ ሲነገር ከፍታው ከመሬት 50 ሺህ ጫማ ይልቃል ተብሎለታል።